ትምህርቶቼን አይታችሁ ከሆነ the will to morality ን አልቀበልም። The will to power ነው gain ማድረግ ያለባቸው አማኞች፣ ምእመኖች፣ ምእመናን ማደግ ያለባቸው ወደ ቅዱሳን ወደሚባሉት ሰዎች ነው። እዛ በስማቸው የተሰየሙ ቤተክርስቲያኖች አሉ አይደል? ምንድን ነው ጊዮርጊስን የሚስም አንድ ወጣት ቤተክርስቲያን ሄዶ ፈረስ ነድቶ አያውቅም። ጊዮርጊስ በፈረስ የሆነ ነገር አድርጓል ብሎ ግን respect ያደርገዋል አይደል? ፈረስ መንካት አይችልም። ዘንዶ ማየት ዘንዶ መጋፈጥ ሌላ ጉዳይ ነው። እና ምእመኑ ወደሚያከብራቸው ቅዱሳን ማደግ አለበት። Power ነው gain ማድረግ ያለበት። ግን ትህትና ነው እዛ አብዛኛው አዎ፣ polite መሆን፣ ትሁት መሆን፣ surrender ማድረግ ምናምን።
የሚማረው።
እሱ ግን በሚገርም መንገድ በሩን ስትከፍትለት የሚገባው ስላሴ ብቻ አይደለም፣ ሰይጣንም ይገባል። ይህንን ማስተማር አለባቸው።
አመፀኛው ያምፅ፣ እርኩሱ ይርከስ፣ ቅዱሱም ይቀደስ፣ እኔ ለእያንዳንዱ ዋጋውን እሰጥ ዘንድ እኔ ጋር አለ ይላል። ተው ሰውን ማለት እንዲከለከል አትከልክለው፣ መብቱ ነው። መብቴ ነው ብሎ አላለም የሚያደርገው። አመፀኛ አምጿ ያምፅ፣ እርኩስ ነው እየረከሰ ነው። አሁን እያየነው ነው እንዴት እንደዚህ ይሆናል ብለን ለምንለው ነገር ግን እያንዳንዱ ነገር በራሱ በነዛ karma እንደሚሉት የዘራው ይበቅላል፣ ይቀበላል። ይሄ ዲሞክራሲ ገነት ውስጥ ተሞክሮ የከሸፈ ነው። ወድቆ ዛፍ ተቀመጠ፣ ምረጭ ተባለች፣ አንዱ መረጠች፣ ወድቀናል። ከዚህ ፊት ሞክረነዋል። የመምረጫው ራሱ ስብዕናና ሰው መሆን አለብህ። አንድ ልጅ እንደተወለደ መብት አለው ብላ አትተውም።
ቢዝነስና ልጅን እኔ እንደ አንድ ነው የማየው። የቢዝነስ ሀሳብ አለ። ሀሳቡ ማለት የአባት ዘር ወይም የእናት ዘር፣ እግዚአብሔር በተፈጥሮ የሰጠን ዘር አለ አይደል? ውስጣችን ብዙ ሰዎች ያንን ዘር ወደ ልጅ ሳይቀይሩት ቀርተዋል አይደል? ሆን ብለው ማለት ነው። ሀሳብም ወደ ተግባር ካልቀየርከው በቃ አይታወቅም፣ ስም አይኖረውም፣ አይታወቅም። ገብቷል። እግዚአብሔር የሰጠህን ዘር ኃይሉን power ኡን አንተ አሁን እስካልወለድክ አታውቀውም። ገብቷል። ልክ ሀሳብን ግን ስትወልደውና ወደ ቢዝነስ ስትጀምረው ህይወት ይዘራል። ብዙ ሀሳብ መጥቶልናል እስከዛሬ ንቀነዋል፣ ትተነዋል። አንዱን ሀሳብ power ኡን የምናውቀው ኃይሉን የምናውቀው እኮ ሲወለድ ነው ልጁ። ለመወለድ ግን 9 ወር ያስፈልጋል። እናት ዛሬ ጸንሳ ዛሬ አትወልድም። ሀሳብ ዛሬ መጥቶልህ ዛሬ ቢዝነስ አይጀመርም። ገብቷል። 9 ወርም ይሁን አመትም ይሁን እያብላላኸው፣ እያጤንከው፣ እየተከታተልከው፣ እየተንከባከብከው ነው እንጂ ዝም ብለህ ሀሳብ ዛሬ መጥቶልህ የዛሬ 9 ወር ቢዝነስ ስለጀመርክ አይሆንም። እናት አርግዛ ዝም አትልም አይደል? ዚንክ መድኃኒት ትወስዳለች አይደል?
ትንከባከባለች በደንብ።
እንዴ ኤክስሬ ሄዳ ታየዋለች። አቀማመጡ ትክክል ነው ወይ ምናምን። ክትትል እኮ ነው፣ እንክብካቤ ነው። የ business ን idea ን በደንብ fertile የሆነ ቦታ ላይ ለመውለድ ገባ። ዝም ብሎ ይወለዳል? አሁን ቤት ውስጥ አይወለድም እኮ፣ አሁን ተከልክሏል። በባለሙያ ነው የሚወለደው። ቢዝነስ እኛ ዝም ብለን ነው የምንወልደው። የሆነ ቤት እንከራይ፣ ሽሮ ያዋጣል፣ በቃ እኛ ነው የምንወልደው። ባለሙያ አማክረን፣ አሰልጣኞች ጋር ሄደን፣ የቢዝነስ ስልጠና ወስደን፣ preparation አድርገን ልክ ይወለዳል አይደል? ከተወለደ በኋላ በቃ ልጄን አንድ ዓመት ሙሉ አጥብቼዋለሁ፣ ተጨማሪ ምግብም በልቷል፣ በቃ ይጡረኝ ይባላል።
ጊዜ አለው እዛ ጋር እስከሚደርስ።
ቆሞ ይሄዳል። በአንድ ዓመቱ አይሄድም። አይገርምም? አይሄድም። ለመቀመጥ 3 ወር አጥብታ እናትየው አይቀመጥም ልጁ። አንተ 6 ወር ጠብቶ ምናምን ነው የሚቀመጠው። ለመቀመጥ መቀመጥ ብርቅ ሆኖ ማለት ነው። አይቀመጥም። ከዛ ዳዴ ብሎ ቆሞ ሄዶ ለመናገር 2 ዓመት ይፈጅበታል። ልጄ እንደተወለደ ለምንድን ነው አባቴ የማይለኝ እንዴ? ይቅር በቃ ትላለህ። ገብቷል። ከዛ በ5 ዓመቱ ምን አባቱ ነው ሰርቶ አይመጣም እንዴ ልጅ? እንዴ የራሱን ወጪ እንኳን የዳይፐሩን አይችልም እንዴ? ምን ይሄ ልጅ አልተሳካልኝም ትላለህ።
በጭራሽ።
ይኸውልህ ቢዝነስ እንደዚህ ነው፣ ያጨመላለቅ ነው።